በምን ላይ ነው focus የሚያደርጉት? ስራን በመጨረስ ሞልቶ በመገኘት وإتقانه ማሳመር ላይ ነው የሚሰሩት ማለት ነው። ሰርቻለሁ፣ የኔ ስራ ተቀባይነት አለው ወይስ የለውም በማለት ላይ የሚያሳስባቸው ሰዎች ናቸው ሙእሚኖች ይላል አላህ ሱብሓነሁ ወተዓላ። ረመዳን ውስጥ ስንሰራ ስናከናውን የነበረችው ስራ ተቀባይነት ኖሯታል የምንለው ልን የምንችለው አሁን እንደዚህ አይነት ኸይሮችን ስንጨምር ነው። አከታትለን ስንሰራ ነው። ስንጾም ነበረ፣ ሱናዎችን መጾም አለብን። ሸዋልን መጾም አለብን። ሰድቅ ነበረ፣ አሁን ሰደቃዎችን መስጠት አለብን። ኸይር ብዙ ስንሰራ ነበር፣ መስራት አለብን። ቁርአን መቅራት። የአላህ ባሪያ በረመዳን ውስጥ ደግ ይሰራና ረመዳን ከወጣ በኋላ ክፉን ሲያስከትል ምንድነው? ያኔ ስንሰራቸው የነበረው ስራዎች ተቀባይነት አጥተዋል። ሰዎች ያንን ፈትሎ አይኑን ፍሬውን አውጥቶ ካሉ በኋላ ከዛ ይገምዳሉ፣ ያንን ማለት ነው። ከዛ በኋላ በስተማታ የተገመደውን ጥጥ ክር እንደገና እንዲፈቱ ታዛለች። አላህ በቁርአኑ ምን አለ? ولا تكونوا كالتي نقضت غزلها من بعد قوة أنكاثا። እናንተ ባሪያዎቼ ወይ አትሁኑ እንደዛች ሴትዮዋ ደቦ ጠርታ ሰዎችን ጠርታ ስታበላቸው ስታጠጣቸው ያንን ጅርብ ወይም ጥጥ ሲፈትሉላት ውሎ ሲገምዱላት ውሎ ማታ ላይ ፍቱልኝ ብላ ታስፈታለች። ነገም እንደዛ ነው የምታደርገው። እንዲህ አይነት ሴት ምንም አትጠቀምና ከስራ። ባሪያዎቼ ሆይ እናንተም እንደዚህ ሴትዮ እንዳትሆኑ። አንድ ወር ብቻ አላህን የሚገዛ ባሪያ ሙእምን አይደለም፣ ያመነ አይደለም። አሁን የምንላችሁ ነገር በዛ በደግ ስራዎቻችሁ ላይ ደዋም እንድትሆኑ እንጠራችኋለን። ኃጢአትን ከመስራት እንከለከላችኋለን። ባዕደ ረመዳን፣ ከረመዳን በኋላ አኺራን ማስታወስ አለብን። እኛስ ዛሬ እዚህ ነን፣ ነገ የት ነው የምንሄደው? ከሞትን በኋላ መቃብር እንገባለን። ትንሣኤ ዕለት አላህ ዘንድ እንቆማለን። አላህን እምቢ ከሆነ የት እንደርሳለን የሚለው ምክር አእምሯችን ላይ ደጋግሞ መታየት አለበት። የአላህን ቃል ስሙ እስኪ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እኮ ሞትን ትቀምሳለች። ሱመ ኢለይና ቱርጀዑን፣ ከሞቱ በኋላስ ወዴት ይሄዳሉ? አፈር ገብቶ ይቀራሉ መሰላችሁ? ነቢያችን ምሳሌ ሰጥቶናል። መጥፎ ጓደኛ ጓደኛውን እንደሚያበላሸው ሁሉ ደግ ጓደኛ ጓደኛውን ያሳምራል የሚለውን ምሳሌ ሰጥቶናል። ደግ ስራ ላይ እድሜያችንን በሱ ላይ መጨረስ፣ እስክንሞት ድረስ ደግ ስራ መስራት ምን አስከተለ? የአላህን ውዴታ ለገሰን ማለት ነው። አላህ ይለግሰን። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه والتابعين، أما بعد። ተከበራችሁ ተማሪዎቼ እንኳንም ለ1443ኛ ዒድ አልፍጥር አደረሳችሁ ያልኩኝ ኢንሻአላህ በኋላ ከረመዳን በኋላ የሚለውን እናያለን። ማዛ ባዕደ ረመዳን፣ ከረመዳን በኋላ ሙስሊም ምን መሆን አለበት እናያለን ኢንሻአላሁ ተዓላ።
ከዛ ድረስ
Subscribe አድርጉ። እንደዛው እንግዲህ share ም እያደረጋችሁ ኢንሻአላሁ ተዓላ ለኸይር ኡማውን እንዲደርስ ኢንሻአላሁ ተዓላ። إخوة الإيمان بالله جل وعلا፣ ተከበራችሁ የኢማን ሙስሊሞችና እህቶች፣ كان السلف الصالح يجتهد في تمام العمل وإكماله وإتقانه። እንዴት ነበሩ የሚለውን ልናይ እንገደዳለን። የቀደምት ሰለፎች ከረመዳን በኋላ እንዴት ይሆናሉ የሚለውን እናያለን። ሰለፉ ሳሌህ የሆኑ ሰዎች يجتهدون في إتمام العمل وإكماله፣ በምን ላይ ነው focus የሚያደርጉት? ስራን በመጨረስ ሞልቶ በመገኘት وإتقانه ማሳመር ላይ ነው የሚሰሩት ማለት ነው። ሞልቶ መስራት ነው የሚፈልጉት። ከዛም እሱን የሰሩትን ነገር ማሳመር ላይ የሚሰሩት focus የሚያደርጉት ማለት ነው። ثم يهتمون بعد ذلك بقبوله ويخافون من رده። ከዛ በኋላ በደንብ ልብ የሚያደርጉት ምን ላይ ነው? يهتمون بقبوله፣ ከሰሩ በኋላ ካሳመሩ በኋላ ተቀባይነት በአላህ ዘንድ ወይስ አልተቀበለ የሚለው ላይ ነው የሚሰሩት ማለት ነው። ويخافون من رده፣ ከምንድን ነው የሚፈሩት?
እንዲህ ለፍተን ሰርተን ተቀባይነት ካለው በአላህ ዘንድ ካልተቀበለው፣ አላህ ካልተቀበለው፣ ተቀባይነት ካሌለው ምን እንሆናለን ላይ ያሳስባቸዋል ማለት ነው። ወሃኡላኢ አለዚነ፣ እነዚህ እነማን ይባል من الشيطان الرجيم የእነሱን ወስፍ አላህ በቁርአን ውስጥ ገልጿል። يؤتون ما آتوا وقلوبهم وجلة። እነዛ እንደዚህ ስራን ሞልቶ ሰርቶ አሳምሮ ሰርቶ ከሰሩ በኋላ በአላህ ዘንድ ተቀባይነት አለው ወይስ የለውም የሚለው ላይ በደንብ የሚያሳስባቸው እነማን ናቸው? يؤتون እነዛ ናቸው እኮ እነዛ የተሰጣቸው፣ يؤتون ما آتوا አላህ በሰጣቸው ነገር ላይ ሰጥቶ አሳምሮ የሚሰሩ ሰዎች፣ وقلوبهم وجلة የእነሱ ልብ እኮ በጣም የምታዝን፣ ሰርቻለሁ የኔ ስራ ተቀባይነት አለው ወይስ የለውም በማለት ላይ የሚያሳስባቸው ሰዎች ናቸው ሙእሚኖች ይላል አላህ ሱብሓነሁ ወተዓላ። ሱረቱል ሙእሚኒን አያት 90 በ60 ተራ ቁጥር ላይ። روي عن علي رضي الله عنه قال ኢማሙ ዓሊ رحمه الله ምን አሉ? رضي الله عنه قال كونوا القبول الأمل አሉ። كونوا ሁኑና ተገኙ፣ لقبول العمل ለስራችሁ ተቀባይነት እንዲገኝለት፣ أشد اهتماما منكم بالعمل ምን አሉ? በስራ ላይ በደንብ اهتمام ከምታረጉ ይልቅ ተቀብሏል ወይስ በሚለው ላይ በደንብ focus ብታረጉ ነው የሚቻለው ብለዋል። ألم تسمعوا قول الله جل وعلا يقول إنما يتقبل الله من المتقين። አታዩምን እንዴ አላህ በቁርአን ውስጥ ምን እንዳለ? إنما يتقبل الله من المتقين። አላህ እኮ ስራን የሚቀበለው ከሰሩት ሳይሆን ስራን ሰርቶ የአላህ ፍራቻ ካዘሉ ሰሪዎች ነው የሚቀበለው ብለዋል። ስለዚህ ማንኛውም ሰው ስራ ሰራና አላህ አይቀበላቸውም። የሚቀበላቸው እሱን ከሚፈሩት ብቻ ነው የሚቀበለው ብለዋል ኢማሙ አሊ ረዲየላሁ አንሁ ወአርዳህ። ስለዚህ እኛ ስራ ሰርተናል፣ ጾመናል፣ ጨርሰናል፣ ሰግደናል፣ ጨርሰናል፣ ሰድቀናል፣ ጨርሰናል ብቻ ሳይሆን እኛ ማሰብ ያለብን የሰራነው ስራ ተቀባይነት አግኝቷል ወይስ አላገኘም? እኛ ያጎደልን ነገር አለ ወይ? በአላህ ትእዛዝ ነው የሰራነው ከዛ ወጣ ብሎ ነው የሰራነው ወይስ ቀንሶ ነው የሰራነው የሚለው ላይ በደንብ ማሰብና ዱዓ ማድረግ አላህ እንዲቀበለን ያስፈልጋል ብሏል። ሱረቱል ማኢዳ ተራ ቁጥር 7 ላይ። وعن فضالة ابن عبيد قال ምን አለ ይሄ ሰው ደግሞ? لأن أكون أعلم أن الله قد تقبل مني ምን አለ? እኔ አለ እኔ መሆን እወዳለሁ፣ ማወቅን እወዳለሁ። አላህ ስራዬን ተቀብሎ ወይስ አልተቀበለም የምለውን ማወቅ እወዳለሁ። مثقال حبة من خردل أحب إلي من الدنيا وما فيها። ትንሽ ጥቂት ስራ ሰርቼ፣ ጥርት ያለችን ስራ ሰርቼ አላህ ባዘዘኝ እንዳዘዘኝ በሱ መመራ ሰርቼ አላህ ያችን ትንሽ የሆነችዋን ስራ ከኔ መቀበሉን እፈልጋለሁ። ይሄ ነው የሚያስደስተኝ አሉ። ምን ከማለት ብዙ ስራ ሰርቼ አላህ ሳያዘኝ ዝም ብዬ በዘፈቀደ ስራ ሰርቼ ብዙ ስራዎችን አምጥቼ በአላህ ዘንድ ተቀባይነት ሳይኖረው ሲቀር ከዛ ይልቅ ትንሽ ጥቂት የሆነችን ስራ ሰርቼ፣ አንድ ፍሬ የምታከል ስራ ሰርቼ፣ በአላህ ትእዛዝ ታዝቼ ሰርቼ በአላህ ዘንድ ተቀባይነት እንድትኖር ይሄ ነው የሚያስደስተኝ አለ። ይሄ ዓሊም ማለት ነው። ወቃለ አጣኡ ሱለሚ፣ አጣኡ ሱለሚ ደግሞ ምን አሉ? ናም ወቃለ ኢብኑ ዲናር፣ ኢብኑ ዲናር ደግሞ ምን አሉ? الخوف ምን አሉ? الخوف على العمل ألا يتقبل أشد من العمل አሉ። ምንድን ነው በጣም የሚያስፈራኝ ነገር? ስራ ሰርቻለሁ ወይ ወይም ብዙ አድርጌ ሰራለሁ ሳይሆን የሰራሁት ስራ ምን ያክል ተቀባይነት በአላህ ዘንድ ሆኗል ብዬ ይሄ ነው የሚያሳስበኝ አሉ። ወቃለ አጣኡ እብኑ ሱለሚ፣ አጣ ደግሞ ምን አለ? አልሐዝሩ አልኢትቃኡ ዐለል አመሊ ألا يكون لله። እኔን የሚያስፈራኝ የሰራሁት ስራ በአላህ ዘንድ ተቀባይነት ያለመኖሩ የሚያሳስበኝ ብዙውን ጊዜ አለ። ወይም ደግሞ የሰራሁት ስራ ለአላህ ብዬ ያልሰራሁት ከሆነ ጉዴ ነው የሚለው ነገር በጣም ያሳስበኛል አለ። ስለዚህ የምንሰራቸው ስራዎች በአላህ ትእዛዝ መሆን አለባቸው። ምን አክሉና ወቅቱና ጊዜው አላህ በወሰናቸው ሰዓት መሆኑ አለባቸው። ምን አክል ሰራን የሚለው ደግሞ ይሄን ያክል ስሩ የተባለው ከአላህ ዘንድ የመጣልን ትእዛዝ በዛ መሰረት መስራት አለብን ማለት ነው። وقال عبد العزيز بن أبي الدرداء፣ ዓብዱልዓዚዝ ቢን አቢ ደርዳ ምን አለ? أدركتهم يجتهدون في العمل አለ። أدركتهم يجتهدون في العمل الصالح፣ እኔ እነሱን የቀደም ሰዎችን ደረስኳቸው፣ ከነሱ ጋር ኖርኩኝ። ምን ሲሆኑ? يجتهدون في العمل الصالح፣ ደግ ስራ በመስራት ላይ በጣም ይጥራሉ። فإذا فعلوه وقع عليهم الهم أن يقبل منهم أم لا። ያን ስራ ካከናወኑ በኋላ የኔ ስራ ተቀባይነት አግኝቷል ወይስ አላገኘም የሚለው በጣም ያስባሉ፣ ያሳስባቸዋል አለ። وقال السلف፣ ከዛ የቀደም ዑለማዎች ሰለፎች ምን አሉ? كانوا يدعون الله 6 أشهر أن يبلغهم شهر رمضان ثم يدعون الله 6 أشهر أن يتقبل منهم። የቀደምት ዑለማዎች ስራ ረመዳን ከመምጣቱ በፊት ከ6 ወራት በፊት ዱዓ ያደርጉ ነበር፣ አላህ በሰላም እንዲያደርስ፣ ከጾሙ በኋላ ለ6 ወራት ያክል አላህ እንዲቀበላቸው አላህን ይማጸናሉ አለ። وخرج عمر بن عبد العزيز رضي الله عنه في يوم عيد فقال في خطبته። ማን ነው? ዑመር ብኑ ዓብድልዓዚዝ በዒድ ዕለታ ዒድ ሜዳ ወጥቶ ምን አለ? ኹጥባ ሲያደርግ ነበር። በዛ ኹጥባ ውስጥ ምን አለ? أيها الناس፣ ሰዎች ሆይ አለ፣ إنكم صمتم لله 30 يوما፣ ለአላህ ብላችሁ እኮ 30 ቀናትን ጾማችሁ፣ وقمتم 30 ليلة፣ 30 ሌሊቶችን ቆማችሁ ለአላህ ብላችሁ አለ። وخرجتم اليوم تطلبون من الله أن يتقبل منكم፣ ዛሬ ዒድ የወጣችሁት እኮ አላህ እንዲቀበላችሁ ነው አለ። وكان بعض السلف يظهر عليه الحزن يوم عيد الفطر። አንዳንድ ሰለፎች ደግሞ በዒድ አልፍጥር ዕለት በጣም ያዝናሉ። ሰዎች ሲደሰቱ እነሱ አይደሰቱም። فيقال له፣ ለነሱ ይባል ነበር፣ إنه يوم فرح وسرور፣ ዛሬ እኮ የደስደስ ቀን ነው፣ የዒድ ዕለት ነው ሲባል፣ فيقول صدقتم ولكني عبد أمرني مولاي፣ ይሁን እንጂ ነገር ግን እኔ ባሪያ ነኝ፣ ጌታው ያዘዘው أن يقبل له عملا فلا أدري أن يقبل مني أم لا። አዎን፣ እኔ ዛሬ ዒድ ዕለት ነው፣ ነገር ግን እኔ የአላህ ባሪያ ነኝ፣ ጌታው አዞት ይሄን ስራ ፈጽም ተብዬ ረመዳንን ጾሜ ሌሊቱን ስሰግድ ከርሜ ዛሬ ጌታዬ ከኔ ስራዬን ተቀብሏል አልተቀበለም ወይ የሚለው ነገር በጣም እያሳሰበኝ ነው እንጂ ዒድ መሆኑንማ አላጣሁትም አለ። قال ابن رجب رضي الله رحمه الله፣ ዓሊሙ ሐያሉ ዓሊማችን እብኑ ረጀብ ምን አሉ? من عمل طاعة من طاعات الله وفرغ منها፣ አንድን ስራ የሰራ፣ አንድን ኸይር የሰራ ሰው፣ ومنها፣ እሷን የጨረሳት ሰው፣ فعلامات قبولها أن يصلها طاعة أخرى፣ ያቺ ስራ ረመዳን ውስጥ ስንሰራ ስናከናውን የነበረችው ስራ ተቀባይነት ኖሯታል የምንለው ልንል የምንችለው አሁን እንደዚህ አይነት ኸይሮችን ስንጨምር ነው። አከታትለን ስንሰራ ነው። ስንጾም ነበረ፣ ሱናዎችን መጾም አለብን። ሸዋልን መጾም አለብን። ሰድቅ ነበረ፣ አሁን ሰደቃዎችን መስጠት አለብን። ኸይር ብዙ ስንሰራ ነበር፣ መስራት አለብን። ቁርአን መቅራትና ሱናዎችን ስንሰግድ ነበር። ያንን ቀጥለን ከረመዳን በኋላ ካስቀጠልን የምን ዓላማት ነው ያለ? የረመዳናችን በረመዳናችን ስንሰራቸው ስራዎች ሁሉ ተቀባይነት መኖራቸውን ነው የዛ ምልክት ነው ይላል። ወዓላማቱ ባዕደ ሰይአቲ ተምሁሃ፣ ናም፣ ወዓላማቱ ረዲሃ፣ ያቺ ስራ አላህ ከኛ አልተቀበለም ብለን ምናምንበት ምክንያት ወይም ዓላማ ምልክት ዩዓቀቡ ትልከ ጣአቲ ቢማዕሲየቲ። የአላህ ባሪያ በረመዳን ውስጥ ደግ ይሰራና ረመዳን ከወጣ በኋላ ክፉን ሲያስከትል ምንድነው? ያኔ ስንሰራቸው የነበረው ስራዎች ተቀባይነት አጥተዋሉ ማለት ነው አለ። ማ አሕሰነ ልሐሰና ባዕደ ሰይአቲ ተምሁሃ፣ ምንድነው ደግን ያሳመረ ባዕደ ሰይአቲ ተምሁሃ፣ ኃጢአትን ከሰራን በኋላ ደግ ስናስከትል አላህ እነዛን ኃጢአቶችን ይጠርግልናል ወይም ያብስልናል። ወአቅባህ ሰይአቱ ባዕደ ልሐሰነቲ ተምሐቁሃ ወተዕፉሃ፣ ምንድነው መጥፎን ያበላሸ ያጠፋት መጥፎ ስራ እኮ ደግን ከሰራን በኋላ መጥፎ ስራን ስናስከትል የሰራናቸውን ደግ ነገራቶችን እንዳለ ድምጥማጡን ያበላሻሉ ይላል። አዩሃ ልሙእሚኑነ ቢላሂ ወረሱል፣ የተወደዳችሁ ተማሪዎች፣ ተኸየሉ መዒ እምረአቱን ተቅዲ ወቅተን ጠዊለን ወመጅሁደን ከቢራ። እስኪ አዳምጦችን ምክር። ባለፉት በቀደም ዘመናት አንድ ሴት ነበሩ። እኚህ ሴትዮ ምን ያደርጉ ነበሩ? ሰውን ይሰበስባሉ። ስራ ነበራቸው። በማህበር ሰዎች እንዲመጡና እንዲሰሩላቸው ድግስ ይደግሳሉ። የሚበሉትና የሚጠጡትን ያዘጋጃሉ ለነዚህ ሰዎች። ያ ስራ ምን ነበረ? ገድ ሱፊን ወቁጥንን አው ነሕዊሂማ፣ የሆነች ጥጥ ወይም ጥጥ ነበረችና ያችን ጥጥ ይፈትሉታል እኚህ ሴትዮ ማለት ነው ሰዎቹ። ثم عندما تنتهي፣ ከዛ ስራውን ሲጨርሱ ሚን ገዝሊሃ ተንቁዱሁ፣ ሰዎች ያንን ፈትሎ አይኑን ፍሬውን አውጥቶ ካሉ በኋላ ከዛ ይገምዳሉ ያንን ማለት ነው። ከዛ በኋላ በስተማታ የተገመደውን ጥጥ ክር እንደገና እንዲፈቱ ታዛለች። ማ ራእይኩም ፊ ፊዕሊ ሃዚህ ልመርአ፣ እንደዚህ አይነት ስራ የዚህ ሴትዮ ስራ ምንድን ነው የምትሉት? ለን ተኽሊፈ ጀሚዓን أنها መጅኑነቱን ወላ አቅለ ለሃ። ብዙዎቻችሁ ምን ትፈርዳላችሁ በዚህ ሴትዮ ላይ? እብድ ናት ወይም አቅል የላትም፣ ኑሯ አይሰራም ነው የምትሉት። ወሀል ዩጀዱ አሐደን የፍዐሉ ዛሊክ፣ እንዲህ አይነት ስራ የሚሰራ ሰው አለን? የለም። እስመዑ ማኢ ቀውለ ላሂ ተዓላ፣ አላህ በቁርአኑ ምን አለ? ወላ ተኩኑ ከለቲ ነቀደት ገዝለሃ ሚን ባዕድ ቁወትን አንካሳ። እናንተ ባሪያዎቼ ወይ አትሁኑ እንደዛች ሴትዮዋ ደቦ ጠርታ ሰዎችን ጠርታ ስታበላቸው ስታጠጣቸው ያንን ጅርብ ወይም ጥጥ ሲፈትሉላት ውሎ ሲገምዱላት ውሎ ማታ ላይ ፍቱልኝ ብላ ታስፈታለች። ነገም እንደዛ ነው የምታደርገው። እንዲህ አይነት ሴት ምንም አትጠቀምና ከስራ። ባሪያዎቼ ሆይ እናንተም እንደዚህ ሴትዮ እንዳትሆኑ። ምን ብሎ ማለት ነው? ዛሬ ደግ ስራ ሰርታችሁ ነገ መጥፎውን ስታስከትሉ የሰራችሁት ደግ ስራ እንዳለ ይጠፋል፣ እንደዛ ሴትዮ ይሆናል ብለው ማለት ነው። قال مجاهد وقتادة هذا مثل لمن نقض عهده بعد توكيده። ይህ ብሎ ማለት አሉ እነዚህ ዑለማዎች ሙፈስሮች እነ ሙጃሂድ ቀታዳ፣ እንዲህ ብሎ ማለት አላህ በቁርአኑ እንደዚህ ሲያዘ አንዴ ለአላህ ለጌታችን ለፈጣሪ ቃል ገብተን ደግ ስራ እንሰራለን ብለን ረመዳን ውስጥ ከሰራን በኋላ ከዛ ያንን ውለታ መካድ ወይም ያንን ፍርማ መቅደድ ማለት ነው አሉ። وما أننا جميعنا تعجبنا من فعل هذه المرأة፣ ብዙዎቻችን የእሷን ስራ ከመጥላታችን በተጨማሪ ወይም በጣም እብድ ናት ከማለታችን ይልቅ ولكن كثير من الناس أن يفعلوه مثل ما فعل مثل فعلها بعد أيام።
እሷን ጠላናት ወይም ለምን እንዲህ አደረገች አልናት እንጂ ከረመዳን በኋላ እኮ ብዙዎቻችን ኸይር ስራ ሰርተን እንደሷ አሁንም ወደ ኋላ የተመለስንበት ጉዳዮች አሉ። ለምሳሌ በረመዳን ውስጥ ስንሰራቸው ከነበሩ ስራዎች يجتهدون كثير من المسلمين القرآن፣ ቁርአን በመቅራት ላይ በጣም እንጓጓ ነበረ። ويتركون قيام الليل፣ ረመዳን ሲወጣ በረመዳን ውስጥ ሌይልን ስንቆም ረመዳን ሲወጣ ሌይልን መቆም እንተዋለን። ويقصرون في أداء الصلاة في وقتها፣ በረመዳን ውስጥ አምስቱን ግዴታ ከሆኑ ሰላቶች በጊዜ እንሰግድ ነበረ። ረመዳን ሲወጣ እንተው ነበረ፣ እንተዋለን። ويعود المدخنون إلى ما كانوا عليه قبل رمضان፣ ሲጃራ የሚያጨሱት መጠጥ የሚጠጡት ሙስሊሞች በረመዳን ውስጥ ተብተው ሲተዉ ረመዳን ሲወጣ ግን ወደዛ ነው የሚመለሱት። ويقل الإنفاق والعطاء፣ በረመዳን ውስጥ ሲለግሱና ሰውን ሲያበሉ በነበሩበት ወቅት ረመዳን ሲወጣ ያንን ስራ ይተዋሉ። ولهؤلاء يقال إن رب رمضان هو رب بقية العام። ለነዛ አይነት ሰዎች ምን እንላለን? የረመዳን ፈጣሪ ጌታ በቀሩት ወራቶችም እሱ ነው ጌታ። ለአመቱ ሙሉ ጌታ የሆነ ፈጣሪ የረመዳኑ ጌታ ነውና ተገዙት። فكن ربانيا ولا تكن رمضانيا። ስለዚህ የጌታህ ባራ ሁን፣ የረመዳን ባራ እንዳትሆን። فقد أمرنا الله تعالى أن نعبده حتى نلقاه። አላህ እኮ ያዘዘን ሞተን እሱ ድረስ እስክንሄድ ድረስ ዒባዳን እንዳንተው ነው። ولم يأمرنا أن نعبده حتى ينتهي رمضان፣ ረመዳን እስኪገባደድ እስኪያልቅ ድረስ እኔን ተገዙኝ አላለም። አመቱን ሙሉ እድሜያችሁን ሙሉ ለእኔ ስጡ ነው ያለው። قال سبحانه፣ አላህ በቁርአኑ እንዳለው واعبد ربك حتى يأتيك اليقين፣ አላህን ተገዛ የቂን እስክትመጣ ወይም ሞት እስኪመጣብህ ድረስ ብለዋል። ሱረቱል ሁጁራት አየት ተራ ቁጥር 99 ላይ። وإلى هذا الحال أشار السلف رحمهم الله. قال بشر الحافي: بئس القوم قوم لا يعرفون إلا في رمضان። እኚህ ዓሊም ምን አሉ? በጣም የተጠሉ መጥፎ የሆኑ ህዝቦች እነማን ናቸው ቢባሉ በረመዳን ውስጥ አላህን አውቆ ረመዳን ሲወጣ ከአላህ የሚሸሹ ሰዎች ናቸው አለ። ይቅርታ። وقال الحسن البصري፣ እኚህ ዓሊም ምን አሉ? والله ما المؤمن الذي يعمل شهرا أو شهرين أو عاما أو عامين، لا والله ما جعل الله لعمل المؤمن أجلا دون الموت አሉ። ወላሂ በአላህ ምያለውኝ ما المؤمن ሙእምን አልሆነም الذي يعمل شهرا አንድ ወር ብቻ አላህን የሚገዛ ባሪያ ሙእምን አይደለም፣ ያመነ አይደለም። ወይ 2 ወር አላህን የተገዛ ሙእምን አይባልም። أو عاما أو عامين አንድ ዓመት ወይም 2 ዓመት ብቻ አላህን የተገዛ ወይ ከእድሜው ግማሹን ለአላህ ተገዝቶ ግማሹን የተወ ሙእምን አይባልም። لا والله አለ ما جعل الله لعمل المؤمن أجلا፣ አላህ እኮ ለሙእሚኖች ስራ ጊዜ ገደብ አልሰጠም። الموت ከሞት ወዲህ ሌላ አጀልና የሚተውበት ምክንያት አንዳች ነገር የለውም፣ ሰበብ የለውም ብለዋሉ። ስለዚህ فيا من تحافظ على الصلاة في أوقاتها፣ እንግዲህ በረመዳን ውስጥ ዋጅብን ሰላቶችን ሲጠብቁ ሲሰግዱ የነበራችሁ ሰዎች፣ ويا من تصلي التراويح ተራዊህን በረመዳን ላይ ሲሰግዱ የነበራችሁ ሰዎች፣ ويا من تصوم من طلوع الفجر إلى غروب الشمس በረመዳን ከንጋት እስከ ሌሊት ድረስ ሲጾሙ የነበራችሁ ሰዎች፣ ويا من تتلو كتاب الله آناء الليل وأطراف النهار፣ እነዛ በረመዳን ውስጥ የአላህ ቃላት ወይም ቅዱስ ቁርአንን ስታነቡ የነበራችሁ ሰዎች፣ ويا من تصل رحمك وتحسن إلى جارك በረመዳን ውስጥ ለዘመድ አዝማድ ደግ ስትውሉ የነበራችሁ ሰዎች፣ በረመዳን ውስጥ ለጎረቤቶቻችሁ ደግ ስትውሉ የነበራችሁ የአላህ ባሪያዎች፣ ومن تتمتع تمتنع عن التدخين፣ በረመዳን ውስጥ ከሲጃራ የራቃችሁ የአላህ ባሪያዎች፣ ከመጠጥ የራቃችሁ፣ ከዝሙት የራቃችሁ የአላህ ባሪያዎች፣ دوام على فعل الطاعات وترك المعصية። አሁን የምንላችሁ ነገር በዛ በደግ ስራዎቻችሁ ላይ ደዋም እንድትሆኑ እንጠራችኋለን። ኃጢአትን ከመስራት እንከለከላችኋለን። بعد رمضان፣ ከረመዳን በኋላ። فقد قال النبي صلى الله عليه وسلم፣ ነቢያችን እንዴት أحب الأعمال إلى الله፣ ነቢያችን أحب الأعمال ተወዳጅ ስራ ብሎ ማለት إلى الله በአላህ ዘንዳ أدومها وإن قل፣ ትንሽም ብትሆን በዛ ላይ ደዋም የሆነና ሁሌ የሚሰራ ባሪያ ስራ ነው ስራ የሚባለው አሉ። فدوام العمل مع قلته أفضل من كثرته مع انقطاعه። ብዙ ስራ ሰርተን ከምንተው ጥቂት ስራ ሰርተን በዛ ላይ ሁሌ ብንገኝ ነው። ይሄ ነው ተመራጭና ተወዳጅ ስራ። فاتقوا الله عباد الله واحفظوا على ما شرع الله وأمره። አላህን ፍሩ፣ አላህ ባዘዛችሁና በተማራችሁ ስራ ላይ ሁኑ። واجتنبوا ما نهى عنه وزجر፣ አላህ ከከለከላችሁ ነገራቶች ተከልከሉ። فإن علامات الحسنة الحسنة بعدها። ለምን ቢባል የስራችሁ ማመር፣ የስራችሁ ቀቡል ተቀባይነት አላህ ዘንድ መሆኑ ምልክት ከረመዳን በኋላ በዛ ላይ በዛ ደግ ላይ እስትምራር ሆናችሁ ቀጥላችሁ ትገኙ ነው ይላል። فأروا الله من أنفسكم خيرا፣ ከእናንተ ነፍስ እኮ ከእናንተ ስራ አላህን አሳዩት ደግ ስራችሁን። واتقوا الله لعلكم تفلحون፣ አላህንም ፍሩ ከፈተና ካለፉት እንድትሆኑ ዘንዳ። ናም ሌላው أيها المؤمنون بالله ورسوله من أقوى المعنيات معينات على دوام الطاعات፣ ደግ ስራ እንድንሰራ ከሚያግዙ ነገራቶች وترك المعصية بعد رمضان፣ ከረመዳን በኋላ ደግን አከታትለን እንድንሰራና ከክፉ እንድንርቅ ከሚያግዙን ነገራቶች ምንድን ናቸው? بل في كل زمان ومكان مجاهدة النفس፣ በርትተን ነፍሳችንን አሳምነን በርትተን ስራ መስራት ነው። قال تعالى፣ አላህ በቁርአኑ እንዲህ ነው ያለው፣ والذين جاهدوا فينا لنهدينهم سبلنا፣ እነዛ በእኛ መንገድ ላይ የበረቱት በደግ ስራ ላይ ከሮ በዕድሜያቸው በዛ ላይ የጨረሱት ሰዎችን ምን እናደርግላቸዋለን? لنهدينهم سبلنا ያለውን መንገድ ብርሃኑን መንገድ እናሳያቸዋለን፣ እናግዛቸዋለን በዛ ላይ ብሏል አላህ ሱረት አንከቡት ተራ ቁጥር 69 ላይ። وحول هذه المجاهدة قال ابن القيم رحمه الله፣ እንግዲህ ሙጃሃዳ መጠንከር መበርታት በደግ ስራ ላይ ብሎ ማለት علق سبحانه وتعالى الهداية بالجهاد فأكمل الناس هداية أعظمهم جهادا وأفرطهم الجهاد جهاد النفس። ጂሃድ ብሎ ማለት መጠንከር ብሎ ማለት ውጊያ ወጥቶ መዋጋት ሳይሆን የራስን ነፍስ ወይም የራስን ሕይወት ተቆጣጥሮ አላህ በመመራት ላይ ማስመራት ብሎ ማለት ነው። ይሄ ነው ትልቁ ጂሃድ ብሎ ማለት። ሌላኛው ጂሃድና ብርተታ ምንድን ነው? በሸይጣን ምክርና ከሱ ረብሽ በመራቅ ላይ መስራት ነው። وجهاد الدنيا፣ በሌላም በኩል የዚች የዱንያ ፊትና አለች፣ በሷ ላይ ጂሃድ መስራት ነው። فمن جاهد هذه الأربعة፣ እነዚህን አራቱ ላይ በእነዚህ በአራቱ ላይ ጠንክሮ እነሱን ያሸነፈ ሰው هداه الله سبيل الرضا፣ አላህ ይመራዋል በፍቅሩ መንገድ الموصلة إلى جنته፣ ወደ ጀነት በምታቃናው በአላህ ውዴታ መንገድ ላይ አላህ እነዚህን ሰዎች በርትቶ አራቱ ላይ የነከሩትን ይመራቸዋል። ومن ترك الجهاد فاته من الهدى፣ ጠንክሮ ነፍስያውን ያላሰረ ሰው፣ ሸይጣንን እምቢ ያላለ ሰው፣ በአዱንያ ብቻ የተገዛ ሰው የሆናችሁ እንደሆናችሁ እንግዲህ ሂዳያን አጥታችኋል ይላል አላህ سبحانه وتعالى። فجاهد نفسك عباد الله፣ የአላህ ባሪያ ሆይ ነፍስህን ሞክራት፣ አሸን ላዚም ጠንክረ በርትተህ እንድታሸንፋት ይገባል። على ترك المنكرات وفعل الطاعات حتى تعتاد ذلك። መጥፎን በመተውና ደግን በመስራት ላይ ሸይጣንን እምቢ ማለት አለብህ። ያንተን ነፍስንም እምቢ ማለት አለብህ። ومما يعين كذلك በዚህ ላይ በደግ ስራ ላይ ከሚያግዙ ነገራቶች على الطاعات والحذر من معصية ከመጥፎ እንድንከለከል ከሚያግዙና ጣዓትን ደግን እንድንሰራ ከሚያግዙ ነገራቶች كثرة الآخرة አኺራን ማስታወስ አለብን። እኛስ ዛሬ እዚህ ነን፣ ነገ የት ነው የምንሄደው? ከሞትን በኋላ መቃብር እንገባለን። ትንሣኤ ዕለት አላህ ዘንድ እንቆማለን። አላህን እምቢ ከሆነ የት እንደርሳለን የሚለው ምክር አእምሯችን ላይ ደጋግሞ መታየት አለበት። ላህ ወተዘከሩ ቀውለ የአላህን ቃል ስሙ እስኪ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እኮ ሞትን ትቀምሳለች። ሱመ ኢለይና ቱርጀዑን፣ ከሞቱ በኋላስ ወዴት ይሄዳሉ? አፈር ገብቶ ይቀራሉ መሰላችሁ እንዴ? ሳይኖሩ ሲቀሩ ናቸው። የእኛን ያሳያቸው የነበር ሀያልነታችንም እነሱን ከአፈር ላይ እናነሳቸዋለን ይላል አላህ ሱብሓነሁ ወተዓላ። አላህ በቁርአኑ አሁንም ምን ይላል? ተሽሀዱ ዐለይሂም አልሲነቱሁም አይዲሂም ወአርጁሉሁም ቢማ ካኑ ያዕመሉን። መልሳቸዋለን፣ ወደ እኛ ዘንድ እንመልሳቸዋለን። እነዚህን ከአፈር የሞቱትን ሰዎች ከመቃብር እናነሳቸዋለን። የውመ ተሽሀዱ ዐለይሂም፣ መቼ ነው የምናነሳቸው? ያኔ ለታ እጃቸው ምላሳቸው ስትናገር ለታ ስትዋሽ እጃቸው በምላሱ ላይ ውሸት ነው፣ ምላሴ የዋሸ ነው፣ እኔ ግን ሰርተናል፣ እንዲህ አይነት ነገር ሰርተናል በሚሉ እለታ፣ ወአርጁሉሁም እግራቸው በምትናገርበት ጊዜ እለታ፣ በዛ እለታ እኛ እንግዲህ እናነሳለን። እነዚህ ሁሉ ቢማ ካኑ ያዕመሉን በሚናገሩበት ወይም በሚመሰክሩበት እለት እነዚህን ሰዎች ባደረጉት ላይ ክፉም ቢሆን ደግ አከናውነናል ሰርተናል ብሎ በራሳቸው ላይ በሚመሰክሩበት እለት እኛ እናነሳቸዋለን ከአፈር ብሏል። ወተዘከሩ አሁንም አስታውሱ ቀውለ አላህ የአላህን ምክር ስሙ። ወቃሉ ሉዲህም ሊመ ሸሂድቱም አለይና ምን ይላሉ ሰዎች? ምን ይላሉ? የሰው አካል ለአካሉ ምን ይላል? ሊመ ሸሂድቱም አለይና እናንተ ቆዳችን ለምን ነው በእኛንተ ላይ የምትመሰክሩት? በአዱንያ ላይ በኖርንበት ጊዜ ኃጢአት ስንሰራ አብረን ነበር የሰራ ነውና ለምንድን ነው የምትመሰክሩ? ብትመሰክሩብን እንደው አብረን ነው ወደ እሳት የምንሄደው። ስለዚህ አግዙን አላበሉ ጌታችሁን ካዱ የሚለውን ይላሉ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ። ምን ይላሉ የሰው ቆዳዎች? እኛ እኮ ከፊሉ ለከፊሉ ምን ይላል? ፈልገን አይደለም በእናንተ ላይ የምንመሰክረው እኮ ድንጋይን የሚያስወራ ጌታ፣ ደረቅ እንጨትን የሚያስወራ ጌታ ነው እኛን እያስወራ ያለው። ወሁወ ኸለቀኩም አወለ መረቲን ያኔ በማትሆኑበት ጊዜ እናንተን ያስገኘ ጌታ፣ ወኢለይሂ ቱርጃዑን ከሞታችሁ በኋላ ወደ እሱ የተመለሳችሁት ጌታ እሱ ነው እያ ስለ እኛ ፈልገን አይደለም በእናንተ ላይ እየመሰከርን ያለው እጄ እግሬ እያሉ አንድ አካል ከፊላችን ለአንድ አካል ይላሉ። ለማ አክተር من التذكر الآخرة ومشاهدها አኺራን ባስታወስን ቁጥር ምንሆን ነገራቶች ባስታወስን ቁጥር ፈለማ من معصية الله وزد في طاعته ያኔ ነው ከኃጢአትና ደግን በመስራት ላይ የምንሰማራው። ወሚን አልሙዒናቲ ከዛሊከ አሁንም ደግን እንድንሰራ ከኃጢአት እንድንርቅ ከሚያግዙን ነገራቶች አሶህበቱ አሷሊሃ ቆንጆ ጓደኛን መምረጥ። ወከዛሊከ ሊአነ ሳሒቢ ለምን ብባል ጓደኛ ብሎ ጎታች ነው። ከክፉ ወደ ደግ ወይም ከደግ ወደ ክፉ የሚጎትት ጓደኛ ነው። ስለዚህ አንድን ሰው ጓደኛ ከማረጋችሁ በፊት ጓደኛ ሰው እዩ ብለዋል ነቢያችን ዓለይሂ ሰላቱ። قال نبينا الكريم رحمه رضي الله عنه صلى الله عليه وسلم المرء على دين خليله በጓደኛው ሃይማኖት ስር ነው የሚሆነው ማለት ነው። የንዙር አሐዱኩም መን ዩኻሊሉ። ስለዚህ አንድ ሰው አንድን ሰው ጓደኛ ከማረግ በፊት የሱን የዛን ሰው አቋምና ኢማን እንዳለው ማየት ይገባናል ብሏል። وضرب صلى الله عليه وسلم تأثير الصديق على صديقه። ነቢያችን ምሳሌ ሰጥቶናል። መጥፎ ጓደኛ ጓደኛውን እንደሚያበላሸው ሁሉ ደግ ጓደኛ ጓደኛውን ያሳምራል የሚለውን ምሳሌ ሰጥቶናል። فقال النبي صلى الله عليه وسلم ነቢያችን እንዲህ አሉ፣ مثل الجليس الصالح والجليس السوء፣ ምሳሌ ሰጣችኋለሁ ከመጥፎ ጋር የዋለ ሰውና ደግ ሰው ጋር የዋለ ሰው እንደው የነሱ ምስል አሉ። እንዴት ነው ያሉ ነቢያችን عليه الصلاة والسلام? ደግ ሰው ጋር የዋለ ሰው ልክ ሽቶ ሻጭ ጋር እንደዋለ ሰው ይቆጠራል ብለዋሉ። ለምን? ሽቶ ሻጭ ወይም ሽታው ይመጣባችኋል፣ ወይ ገዝታችሁ ትሄዳችሁ ወይ ይቀባችኋል አሉ ነቢያችን عليه الصلاة والسلام። መጥፎ ሰው ጋር የዋለ ሰው ልክ ቡፋ ወይም ቡፋን የሚሰሩ ሰዎች ጋር ወይም ብረት ቀጥቃጭ ሰው ጋር እንደዋለ፣ የሚቀጠቅጥ ሰው እዛ የሚያቦን ብናኝ አመድ ወይም የኢሳት ወይም የከሰል ስባሪ ልብሳችን ሲያበላሽና ከብረት የሚወጡ በአየር በክሎ ሲያበላሹን ወይ ተቃጥለን እንሄዳለን፣ ወይ በከሰል ሆነን እንሄዳለን፣ ወይ ባልተጠበቀ ለጤናችን በሆኑት ሽታዎች ታፍነን እንውላለን ማለት ነው። ስለዚህ መጥፎ ሰው ጋር ጓደኛ መሆን መጥፎ ወደና ባህራችን ወደ ማበላሸት ስለሚወስደን ነቢያችን ጓደኛ ከማፍራታችሁ በፊት ደግ መሆኑን እዩና አፍሩ ብለዋል። وكل صحبة لم تعن على تقوى الله تستقبل إلى عداوة يوم القيامة። ማንኛውም መጥፎ ጓደኝነት የሚያፈራ ሰው ቅያማ ለታ ጠላቱ ወይም ትንሣኤ ለታ አዱው ወይም ጠላቱ ይሆናሉ። አላህ በቁርአኑ እንደገለጸው الأخلاء يومئذ بعضهم لبعض عدو إلا المتقين። ለምንድን ነው ጓደኛን ከማፍራት በፊት ፈልጉ አገኙ የምንለው፣ ምረጡ የምንለው? ያ ማለት እኮ الأخلاء በመጥፎ ላይ ጓደኛሞች የሆኑ ሰዎች يومئذ ትንሣኤ ለታ بعضهم لبعض عدو ከፊሎቻቸው ለከፊሉ ጠላት ይሆናል إلا المتقين አላህ የሚፈሩ ሰዎች ጓደኛሞች ሲሆኑ እንጂ። አላህን በመፍራት ላይ፣ አላህን በመገዛት ላይ ጓደኛሞች የሆኑ ሰዎች የውመል ቂያማ ለታ አላህ ጥላ አርሽ ጥላ ስር ይቀመጣሉ ይላል አላህ سبحانه وتعالى ሱረት አዙኽሩፍ 76። أيها المؤمنون بالله ورسوله፣ የተከበራችሁ ተማሪዎቼ ወይ፣ إن للمداومة على طاعة الله وترك معصيته ثمرات عظيمة። እሺ በደግ ነገር ላይ ሁኑ አላችሁ፣ ጓደኛም ምረጡ አላችሁ፣ መጥፎን አትስሩ አላችሁ። ጥቅሙስ ምንድነው ላላችሁ እንደሆነ ومنافع كثيرة في الدنيا والآخرة። ደግ ነገር መስራት፣ ደግ ጓደኛ ማፍራት በአዱንያ በዚች ዓለምም በነገ ዓለምም ብዙ ትሩፋቶች አሉት። ومنها ከነዛ وأعظمها حب الله جل وعلا የአላህን ውዴታ ማግኘት። ففي حديث القدسي ነቢያችን በመከሩን ሐዲስ تعالى አላህ ምን አለ በሐዲስ አልቁዱስ ውስጥ? ولا يزال عبدي يتقرب إلى النوافل፣ የኔ ባሪያ እኮ ግድ የሆኑትን ስራዎች ሰርቶ የሆኑትን ደግሞ መከታተል አይከታተልም። ተከታትሎስ ወይም አከታትሎ ሰርቶስ حتى እኔ እስኪወደው ድረስ። لا يزال يفيد الاستمرار። ለምን ብባል እንግዲህ ይሄ استمرار ላይ ወይም ደግ ስራ ላይ እድሜያችንን በሱ ላይ መጨረስ፣ እስክንሞት ድረስ ደግ ስራ መስራት ምን አስከተለ? የአላህን ውዴታ ለገሰን ማለት ነው። አላህ ይለግሰን። ومن دوام على الطاعات بنتيجة الله بنجي ينجيه الله من الشدائد ደግ ስራ ላይ استمرار ሆነ መገኘት ከመጥፎ ጊዜያት ወይ ወቅቶች አላህ ከዛ ነገራቶች ይከለክለናል። فقد قال الله تعالى عن نبيه يونس فلولا أنه كان من المسبحين። መጥፎ ነገር አደጋ ነገር ሲገጥመን አላህ ከዛ ይጠብቀናል። ነቢያችን ነቢዩላህ ዩኑስ ታሪካቸው እንደሚታወቅ ከሀገራቸው ህዝቦቻቸው ሰላም ስሉ ከአላህ ሙሲባ እንዳወርድብኝ ብሎ ሲሸሹና ሲሄዱ ባህር ውስጥ ተሰምጦ ነበሩ፣ ወይም አሳ ውጧቸው ነበር። فلولا أنه كان من المسبحين እዛ ቁጭ ብሎ ተስቢህን ስል ነበር፣ ሱብሓነላህ ስል ነበር። لا إله إلا أنت سبحانك إنا كنا من الظالمين፣ ባቼ በሲተቴ እታረማለሁ፣ እኔ ተሳስቻለሁ፣ ጌታዬ ሆይ ድረሰኝ ብሎ በባህር ጠለል በአሳ ሆድ ውስጥ ቁጭ ብሎ አላህ ነበር። አላህ ምን ይላል እንግዲህ? የኛ ባሪያ ያቺን ቃል ባይል ኖሮ፣ እኛም ባይማጸንና በስህተቱ ራሱን ባርም ኖሮ للبث في بطنه በዛች በአሳ ሆድ ውስጥ ነበር إلى يوم يبعثون ትንሣኤ ዕለት እስኪመጣ። فنبذناه بالعراء وهو سقيم እኛ እዛ ውስጥ አስቀረነው ጣልነው፣ እሱ ቂም ሆኖ ሲሆን ማለት ነው። ሱረቱ ሳፋት ውስጥ። وقال معلم البشرية رضي الله صلى الله عليه وسلم لعبد الله بن عباس ነቢያችንም እንደዛው ለዓብደላህ ብን አባስ ምን አሉ? يا عبد الله፣ አብደላህ ሆይ፣ تعرف على الله في الرخاء በድሎት ጊዜ አላህን ጌታህን ፈጣሪን አስታውስ እንዳትረሳው። يعرفك في الشدة ስትቸገር ስጠብህ ያስታውሳል፣ ያሰፋል አሉ ነቢያችን عليه الصلاة والسلام። ومن فوائد المداومة على الأعمال الصالحة አሁንም ኸይር በመስራት ላይ ከክፉ በመራቅ ላይ ያለን ፋይዳ ጥቅማ ጥቅሞች ናቸው። حصول الأجر عليها ጤና ባለንበት ጊዜ ኸይር ነገርን ስንሰራ ታመን ወይ አርጅተን ሲደክመን ከዛ ያ አጅር አይቋረጥም፣ ይጻፍልናል። روى البخاري عن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን እንዳሉት إذا مرض العبد أو سافر አንድ ባሪያ በሀገሩና በጤና ጊዜ ባለበት ጊዜ ኸይርን ሲሰራ ከርሞ ታሞ ከሀገር ወጥቶ ሳይመቸው ሲቀር እነዛ ሱናዎች ይጻፉለታል። ما كان يعمل مقيما صحيحا በሀገር ውስጥ ባለበት ጊዜ የሰራቸው ስራዎች፣ በጤናው ጊዜ የሰራቸው ስራዎች ልክ አሁን በሀገር ታሞ ወይ አርጅቶ ሲሆን እዛን ስራዎች እንደሰራ ነው የሚቆጠርለት። ኢብኑ ሐጀር رحمه الله ምን አሉ? هو في حق من كان يعمل الطاعات فمنع منها። ይሄ ሰው እኮ ደግን ነገር ልክ እየሰራ እንዳለ በኋላ አትስራ ተብሎ በህመም ምክንያት ወይ ደግሞ በሰፈር ምክንያት እንደተቆጠረው። وكانت نيته لولا المانع أن يدوم عليها የሱ ንያ እኮ ባይከለከል ኖሮ፣ ከሀገር ወጥቶ ባያቅተው ኖሮ፣ ወይ ታሞ ወይ አርጅቶ ባያቅተው ኖሮ እችን ስራ አከታትሎ ይሰራ ነበር። ንያው እንደዛ ነበር። በዛች ንያና እቅዱ አላህ ስችል ሰርተልኛል ወይም እኔን ተገዝተሃልና ሀገሪስ በምትኖርበት ጊዜ በምቾት ጊዜ ለእኔ ስትገዛ ነበረ። አሁን ከሀገር ስትወጣና ስታረጅ ወይም ስትታመም እነዛ ሰናቶች ይጻፉልያል ይላል አሉ። ሀየም ነርፈኡ አከፈ ደራሪ። ስለዚህ ወንድሞቼ አላህ እንማጸነው፣ እንለምነው እሱ እንዲያግዘን። ነርጁሁ አን ዩሐቢበና ፊ ጣአቲሂ በጣአ ኸይራቱ ላይ አላህ የውዴታውን ይስጠን። ወዩብዒደና አን ማዕስየቲሂ አላህ ከማዕስያዎቹ ያርቀን። አላሁመ على ذكرك وشكرك وحسن عبادتك። ስለዚህ ውድና የተከበራችሁ ተማሪዎች፣ በረመዳን ሰራቸው የነበሩት ዋጅቦች እንደቀጠሉ ሆኖ ስንሰራቸው የነበርናቸውን ሱናዎች ወይም ዒባዳዎች አሁንም አከታትለን እንግዲህ ብዙ ትሩፋትና ጥቅም መኖሩን አይተናል። አጅሩም እንደዛው እንደቀጠለልን ነው የሚሄደው። እንደው ከሀገር ስንወጣ፣ እንደዛውም ስንታመም ወይ ደግሞ መስራት ሲያቅተንና አንዳንድ በረሃብና በችግር ወይም በውጊያ ማንሰራቸው ስራዎች እንደሰራን እንደምጻፍልን ከሀዲሱ ተረድታችኋል። نسأل الله عز وجل أن يعيننا عليه لما يحب ويرضى ويبعدنا፣ አላህ ያርቀን ነገራቶቹ ግን ከሚሰሩት አላህ ባሪያዎች ያድርገን። በዚህ ላይም ብርታትና ጥንካሬን ይለግስልን። በረመዳን በረመዳን ውጪ አላህን ከሚያውቁት ባሪያዎቹ አድርገን። አሚን። وصل اللهم وسلم وبارك ونعم على نبينا محمد على آله وصحبه وسلم. والسلام عليكم ورحمة الله وبركاته.